ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ከደሞዝና ከተለያዩ አበሎች የሚቆረጠው የስራ ግብር እንዲቀንስና ዝቅተኛ የደሞዝ ወለል እንዲወሰን ለጠቅላይ ሚኒስትር አብይ አህመድ ጥያቄ አቀረበ። ኢሰማኮ ጥያቄውን ያቀረበው ባለፈው ሳምንት ሮብ ያካሄደውን ጠቅላላ ጉባኤ ተከትሎ ትላንት ለጠቅላይ ሚኒስትር አብይ አህመድ በጻፈው ደብዳቤ ነው። የጠቅላላ ጉባኤውን የአቋም መግለጫ በያዘው ባለሶስት ገጹ ደብዳቤ ኢሰማኮ በሀገሪቱ አንዳንድ ክፍሎችና አካባቢዎች ባለማቋረጥ በተከሰተው የእርስ በርስ ግጭት ምክንያት ሰራተኛው በሕይወት የመኖር መብቱ እንደተጣሰና ስራ ማጣት እንደደረሰበት ጠቁሟል። የችግሮቹ መበራከትና ያስከተለው የኢኮኖሚያዊ መናጋት፣ በየቀኑ እያሻቀበ ያለው የዋጋ ንረት ዝቅተኛ ደሞዝ ተከፋይ ሰራተኛና ቤተሰቦቹ ፈጽሞ ሊቋቋሙት ከማይችሉበት ደረጃ መድረሳቸውን እንዳጤነ በደብዳቤው ገልጿል። የኑሮ ውድነቱን ለመቋቋም እንዲረዳ ከዚህ ቀደም የዝቅተኛ የደሞዝ ወለል ስርዓት እንዲስተካከልና ከደሞዝ ላይ የስራ ግብር ቅነሳ እንዲደረግ ጥያቄ ለሚመለከታቸው ሁሉ መቅረቡን እንዲሁም ለጠቅላይ ሚኒስትሩ በማድረስ ዶክተር አብይ አቅጣጫ የሰጡበት መሆኑን መገንዘቡን፣ ነገር ግን አንዳችም ምላሽ አለመሰጠቱ እንዳሳዘነው ገልጿል። በተጨማሪም በአንዳንድ ክልሎችና አካባቢዎች የተከሰቱ ግጭቶችና ጦርነቶች የሚያስከትሉት ሰብአዊና ቁሳዊ ጉዳት ቀላል ባለመሆኑ የግጭቱ ተዋናያኖች በሙሉ ያለምንም ቅድመ ሁኔታ ሰላማዊ የግጭት አፈታት መንገዶችን እንዲከተሉ ጠይቋል። እንዲሁም ሰራተኛው የመኖር ያለመኖር ጥያቄ ውስጥ በመግባቱ ከደሞዝና ከተለያዩ አበሎች የሚቆረጠው የስራ ግብር እንዲቀንስ አጥብቆ ጠይቋል። በተጨማሪም ዝቅተኛ የደሞዝ ወለልን በተመለከተ በአሰሪና ሰራተኛ ጉዳይ አዋጅ በተደነገገው መሰረት ከሶስትዮሽ አካላት የተውጣጣ አባላት ያሉት ዝቅተኛ የደሞዝ ቦርድ ተቋቁሞ ተግባራዊ እንዲሆን ጠይቋል። በተጨማሪም ጠቅላይ ሚኒስትሩ የኢሰማኮ ጠቅላላ ጉባኤ አባላትን ጠርተው እንዲያነጋግሩ በደብዳቤው ጥሪ አቅርቧል። ባለፈው መስከረም መጨረሻ በኤርትራ፣ ሶማሊያና ግብጽ በአስመራ የተፈረመው የሶስትዮሽ ስምምነት የቀጠናውን እንዲሁም የቀይ ባህር ሀገራትን ጥቅም ለማስጠበቅ መሆኑን የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ተናገሩ። ፕሬዝዳንቱ ለ2 ቀናት የስራ ጉብኝት አስመራ ከገቡት ከሶማሊያ አቻቸው ሐሰን ሼህ ሞሐመድ ጋር በሁለትዮሽና በቀጠናዊ ጉዳዮች ላይ መወያየታቸውን የኤርትራ መረጃ ሚኒስትር የማነ ገብረ መስቀል በኤክስ ገጻቸው አሳውቋል። ሁለቱ መሪዎች ግንኙነታቸውን በማጠናከር ዙሪያ እንዲሁም ቀጠናዊና ዓለም አቀፋዊ ጉዳዮች ላይ መወያየታቸው የተገለጸ ሲሆን ሶማሊያ ሰላሟን ማስጠበቋ ለቀጠናው መረጋጋት ወሳኝ ስለመሆኑ ተወያይተዋል ተብሏል። ፕሬዚዳንት ኢሳያስ በውይይቱ ቀጠናው ቀውስ ከሚፈጥሩ የውጭ ኃይሎች ጣልቃ ገብነት ራሱን መጠበቅ አለበት በማለት መግለጻቸውን በመረጃ ሚኒስትሩ ጽሑፍ ሰፍሯል። አክለውም ባለፈው መስከረም መጨረሻ በአስመራ በኤርትራ፣ ሶማሊያና ግብጽ የተፈረመው የሶስትዮሽ ስምምነት ግቡ ለሶማሊያ መረጋጋት ማምጣት አለፍ ሲልም የቀጠናውን እንዲሁም የቀይ ባህር ሀገራትን ጥቅም ማስጠበቅ መሆኑን መናገራቸው ተገልጿል። የትላንቱ የፕሬዝዳንት ሐሰን ሼህ መሐመድ የአስመራ ጉብኝት ሞቃዲሾ ከአዲስ አበባ ጋር የነበራትን አለመግባባት ለመፍታት አንካራ ላይ ከተስማማች ወዲህ ለመጀመሪያ ጊዜ የተደረገ ነው። ኢትዮጵያ ከሶማሊያ ጋር ያቃቃራትን የሶማሌላንድ የወደብና የባህር ኃይል ሰፈር ልማት ስምምነት ከተፈራረመች ወዲህ ደግሞ ለአምስተኛ ጊዜ የተደረገ ነው። ፕሬዝዳንት ሼህ መሐመድ ዛሬ ማለዳ ጉብኝታቸውን አጠናቀው ወደ ሞቃዲሾ መመለሳቸውን የመረጃ ሚኒስትሩ ጠቁሟል። ባለፉት 4 ቀናት ውስጥም ከፕሬዝዳንት ሐሰን ሼህ መሐመድ በተጨማሪ የውጭ ጉዳይ ሚኒስትራቸውና ሚኒስትር ዴኤታቸው በቅደም ተከተል ወደ ካይሮና አዲስ አበባ አቅንተዋል። የምርጫ ውጤት ተቃውሞ ግጭት ባስነሳባት ሞዛምቢክ 1534 እስረኞች ግርግሩን በመጠቀም አመለጡ። የሞዛምቢክ ጠቅላይ ፍርድ ቤት ተቃውሞ የተነሳበትን የምርጫ ኮሚሽን ውጤት ቁጥሩን ዝቅ ቢያደርግም ገዢው ፍሬሊሞ ፓርቲ ማሸነፉን በማረጋገጡ ለ3 ቀን ግጭት ነግሶ ነበር። ግርግሩን በመጠቀም ከመዲናዋ ማፑቶ በ15 ኪሎ ሜትር ርቀት ከሚገኝና ከፍተኛ ጥበቃ ከሚደረግለት እስር ቤት ውስጥ 1534 እስረኞች ማምለጣቸውን የሀገሪቱ ብሔራዊ ፖሊስ ኃላፊ አሳውቀዋል። ለማምለጥ ከሞከሩት ውስጥ 33 እስረኞች እንደተገደሉና 15 ደግሞ ከማረሚያ ቤቱ ሰራተኞች ጋር በተፈጠረ ግጭት መቁሰላቸው ተገልጿል። በመከላከያ ሰራዊት ድጋፍ በተደረገ አሰሳ ደግሞ 150 የሚሆኑ ያመለጡ እስረኞች መልሰው እንደተያዙ ተገልጿል። ካመለጡት ውስጥ 30 የሚሆኑት እስረኞች በሞዛምቢክ ሰሜናዊ ግዛት ካቦ ድልጋዶ ላለፉት 7 ዓመታት አለመረጋጋትና ጥቃት ሲያደርሱ ከነበሩ ታጣቂ ቡድኖች ጋር ትስስር ያላቸው መሆናቸው የተገለጸ ሲሆን ይህም አሳሳቢ እንደሆነ የብሔራዊ ፖሊስ ኃላፊው መናገራቸውን አዣንስ ፍራንስ ፕሬስ ዘግቧል። የሞዛምቢክ ፕሬዝዳንታዊና አጠቃላይ ምርጫ ከተካሄደ 2 ወራት ከ18 ቀናት ያለፉ ሲሆን የገዢው ፍሬሊሞ ፓርቲ ፕሬዝዳንታዊ እጩ ዳንኤል ቻፖ ማሸነፋቸውን እንዲሁም በብሔራዊ ምክር ቤቱ ፓርቲ መቀመጫ ማግኘቱን በምርጫ ኮሚሽን ከተገለጸ ወዲህ የተፎካካሪው ፓዴሞ ፓርቲ ውጤቱ ተጭበርብሯል ሲል ቆይቷል። የፓዴሞ እጩ ቬኒሾ ሞንድላኒ ራሳቸው የድህረ ምርጫ ዳሰሳ ጥናት ማሸነፋቸውን እንደገለጹ የተናገሩ ሲሆን የምርጫ ታዛቢዎችም ኢመደበኛ አሰራሮች ተስተውለዋል ብለዋል። በዚህ ሳምንት የጠቅላይ ፍርድ ቤት ችሎት ፍሬሊሞ በፕሬዝዳንታዊም ሆነ በአጠቃላይ ምርጫ ያገኘውን ድምፅ ቁጥር ቢቀንስም አሸናፊነታቸውን ካረጋገጠ ወዲህ ግጭት አገርሽቶ በመጀመሪያዎቹ 24 ሰዓታት ውስጥ በትንሹ 21 ሰዎች መሞታቸው መገለጹ የሚታወቅ ነው። ኢስት አፍሪካን ሆልዲንግስ ኩባንያ የግንባታ ግብዓቶችን ለማቅረብና ልምድ ለመለዋወጥ ከኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ጋር በትብብር ለመስራት የመግባቢያ ሰነድ ተፈራረመ። ስምምነቱን የኩባንያው ዋና ስራ አስፈጻሚ ብሩ ወልዴና የኮርፖሬሽኑ ዋና ስራ አስፈጻሚ ዮናስ አያሌው ትላንት ምሽት በስካይላይት ሆቴል እንደተፈራረሙት ኢስት አፍሪካን በፌስቡክ ገጹ ባወጣው መግለጫ አሳውቋል። በፊርማ ስነ ስርዓቱ ኢንጂነር ዮናስ በለሚ ናሽናል ሲሚንቶ ፋብሪካ የሚመረት የኦርዲነሪ ፖርትላንድ ሲሚንቶ OPC ያለው ጥራት ተቋማቸው ለሚገነባቸውና ከአስፓልት መንገድ በተሻለ ዘላቂነት ላላቸው የኮንክሪት መንገድ ግንባታዎች አቅም ይፈጥራል ማለታቸውን ጽሑፉ አክሏል። ኮርፖሬሽኑ ከዚህ ቀደምም የናሽናል ሲሚንቶ ምርቶችን እንደሚጠቀምም ተናግረዋል። በተጨማሪም ኢስት አፍሪካ በትራንስፖርትና ሎጂስቲክስ ኩባንያው በኩል ሲሚንቶን ወደ ፕሮጀክቶች በፍጥነት ለማድረስ እንደሚችል አመላክተዋል። ከለሚና ናሽናል ሲሚንቶ ፋብሪካዎች በተጨማሪ ኢስት አፍሪካን ሆልዲንግስ በሪል ስቴት፣ ግብርና እና ሎጂስቲክስ ዘርፎች የተለያዩ የስር ኩባንያዎችን ያቀፈ ኩባንያ ሲሆን የመንግስት የልማት ድርጅት የሆነው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ደግሞ የመንገድ፣ የውሃ ስራዎችና የህንፃ ግንባታዎች ላይ መሰማራቱ የሚታወቅ ነው።